ሰላም አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሆናችሁ የዩቲዩብ ተመልካቾቼ እንደምን ቆያችሁኝ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እንዴት ናችሁ እናንተ? ክረምቱስ እንዴት ይዟችኋል? በተለይ አረብ ሀገር በጣም ደረቅ ብርድ ነው ያለው። እንግዲህ አላሁ ስብሐነ ወተዓላ ያግዘን ያግዛችሁ። ዛሬ ላሳያችሁ የወደድኩት ለፊታችን የሚሆን ሳሙና ነው። ሁለት አይነት ነው የማዘጋጀው። እንግዲህ እዚህ ጋር ሁሉንም ግብአቶቼን አዘጋጅቻለሁ። በዋነኛነት የሚያስፈልገኝ ሳሙና ነው። ሳሙናዬን በዚህ መልኩ በካሮት መፈግፈጊያ በደቃቁ በኩል ፈግፍጌዋለሁ። በዚህ ማለት ነው። በዚህኛው በኩል እያንዳንዱን ነገር አሳያችኋለሁ፣ ግልጽ እንዲሆንላችሁ ማለት ነው። በዚህ በወፍራሙ መፈግፈግ ትችላላችሁ፣ ቶሎ እንዲፈጥናችሁ። ግን አይሟሟም፣ ቶሎ ጊዜ ይወስድብናል ስናቀልጠው። ስለዚህ በደቃቁ ቢሆን ይመረጣል። በዚህ መልኩ ፈግፍጌ አዘጋጅቼዋለሁ። ይኸውና ይሄኛውን ሳሙናን የተጠቀምኩት ይሄ ምንም አይነት ብዙም ኬሚካል ያለው ሳሙና አይደለም። ቆንጆ ሳሙና ነው። ሁሌ የምጠቀመው ነው ለቤቴ። በመቀጠል ደግሞ ሌላኛው እዚህ ጋር ቡና ነው ያዘጋጀሁት። አንደኛው ሳሙና የቡና ስለሆነ ማለት ነው። ይኸውና ቡና ነው ይሄ የቡናው ዱቄት ነው። ይሄኛው ደግሞ የተፈላው ቡና ነው። ንጹህ የሀገራችን ጥቁር ቡና ማለት ነው። በመቀጠል እዚህ ጋር የምትመለከቱት ቀስል ነው። ንጹህ ቀስል ብስሚላ ይኸውላችሁ በጣም ነው የሚያምረው። ንጹህ ቀስል ነው፣ ምንም አይነት ያልተቀላቀለበት ማለት ነው። እንግዲህ ቡናም ለፊታችን በጣም ጥቅም አለው። በተለይ ክረምት ላይ አብዛኛዎቻችን ቆዳችን የመድረቅ አይነት ስሜት አለው ክረምት ላይ። ክረምትና በጋ ወራቶቹ በተቀያየሩ ቁጥር እኛም ቆዳችን በዛው ልክ ይከብደዋል ሲቀያየሩና ብንችል ክረምት ሲገባ ለክረምት የሚሆነን በጋም ሲገባ እንደዛው ብንጠቀም ክሬሞች ምናምን መልካም ነው። ካልሆነ ግን እንደዚህ ቤታችን ውስጥ አሁን ይሄ ሁልጊዜ ማክስ ሰርተን የሚሆን ገዝተን የማንጠቀም ሰዎች ሳሙና ግን ጠዋትና ማታ እንታጠባለን፣ እንጠቀማለን። ሁለቱ ቡናም በጣም ለቆዳችን ብዙ ጠቀሜታ ነው ያለው። ቀሲልም እንደዛው እጅግ በጣም ነው የሚጠቅመው። በመቀጠል እዚህ ጋር ቪታሚን E ነው ያለኝ። ቪታሚን E ለፊት ያለው ጥቅም እንደዛው ይሄ ቪታሚን E oil ነው፣ original ኡ ነው። በጣም በጣም ወፍራም ነው። ትንሽ ነው ጠብ የምታደርጉት። በዚህም አለ ግን እኔ በጣም የምወደው ይሄ ነው። ዋጋውም በጣም ውድ የሚባለው ይሄኛው ቪታሚን E ነው፣ oil ኡ ማለት ነው። በጣም ውድ ነው። ይሄ ለፊት ለሆነ ነገር ስጠቀም ነው፣ ለጸጉር ምናምን ይሄኛውን ነው የምጠቀመው። እሺ በመቀጠል እዚህ ጋር ሳሙናዬን ካዘጋጀው በኋላ የማደርግበትን እቃ አዘጋጅቻለሁ። አሁን በቀጥታ ወደ አሰራሩ እንሄዳለን። እሺ ውዶቼ በዚህ መልኩ ይኸው በቡናው ነው የጀመርኩት። ቅድም ያሳየኋችሁን አንድ ኩብ ያዘጋጀሁት ፈሳሹ ቡና ወደዚህ ጨምሬዋለሁ። ዱቄቱ ገና ነው፣ አሁን አልጨምረውም። ስጨምረው አሳያችኋለሁ። ቡና እንግዲህ ቆዳችንን በማለስለስ እንዳይሰነጣጠቅ በማድረግ እንዲሁም ደግሞ የሞቱ ቆዳዎችን በማስወገድ ለፊታችንም ሆነ ለሰውነታችን በጣም ዘርፈ ብዙ ጥቅም አለው። እንደምታውቁት ክሬሙ ማነው ማስክ በማስክ መልኩ ተዘጋጅቶ በጣም በውድ ሁኔታ ነው የሚሸጠው። እኛ ግን በዚህ መልኩ በቤታችን ውስጥ ሰርተን ጠዋት ወደ ስራ ስንሄድ ግዴታ ፊታችንን ስለምንታጠብ በሳሙና ታጥበን የምንቀባውን ነገር ተቀብተን ወደ ስራችን፣ ማታም እንደዚሁ። በተለይ ጠብህ የምንሰራ እህቶች ኩሽና ውስጥ የሚወጣው የዘይቱ የምኑ አናየውም እኛ። ልክ እንዴት ነው ፊታችን የሆነ መስታወት አሁን ለምሳሌ ስታጸዱ ንጹህ ባልሆነ ጨርቅ ከወለወላችሁት እንዴት ነው ወልውላችሁ ከጨረሳችሁት በኋላ የሆነ ያስጠላል አይደለ? በንጹህ ጨርቅ እንደተወለወለ መስታወት አይሆንም። ስለዚህ ፊታችንም ልክ እንደዛ ነው። ቀስ በቀስ ቀስ በቀስ እያለ ወደ ማዲያት ምናምን ይሆናል። ጠብ ስንሰራ ደግሞ ብዙ ጊዜ ፊታችን ይሳሳል። ቆዳችን በጣም እየሳሳ ይሄዳል። Sunscreen አንጠቀምም። አብዛኞቻችን sunscreen የሚጠቀሙት ውጭ የሚወጡት ፀሐይ የሚያያቸው ብቻ ይመስለናል። እኛም መጥባህ ስንገባ መጠቀም አለብን ካገኘን ማለት ነው። እና በዚህ አጋጣሚ እስኪ ሁላችንም የሆነ የራሳችን የሆነ ልምድ አለን እና ፊታችሁን የምትንከባከቡበት መንገድ comment ላይ አስቀምጡልኝ፣ እንማማርበት። ሁሉም የራሱ የሆነ ዘዴ ያለው ስብሓንላህ አይደለ? እና እስኪ አንድ ጓደኛዬ ምን ትለኝ ነበር በፊት፣ እኔ በጣም ለፊታቸው ከሚጨነቁት ነኝ። ቤት ውስጥ አንዳንድ ነገራቶች እየሰራሁ ውድ ውድ ነገር እየገዛሁ አልላችሁም። ቤት ውስጥ የሚዘጋጁ normal በሆኑ ነገሮች ፊቴ በጣም ትላለሁ እና ስደውልልኝ ሁሌ ፊቴን ማስክ ተቀብቼ ምናምን ነው የምታየኝ። እና ወይ ጉድ ወይ አንቺ ትለኛለች። ምን ሆንሽ ተቀቢ እንዲህ እንዲህ አድርጌ ነው ስላት፣ እባክሽ ስራም አላጣሁ፣ እኔ ጠዋት ስነሳ ቶሎ ብዬ በሳሙና ትጥጥብ ብዬ ወደ ስራዬ ነው የምሮጠው ትለኛለች። ማታ ደግሞ ክላሴ ስገባ ያው ገላዬን ስታጠብ በዛው እታጠበዋለሁ፣ ቫዝሊኔን እቀባዋለሁ፣ ያ ሰላም ትለኛለች። እኔ ደግሞ በጣም ነበረ የምቃወማት፣ አልቀበላትም፣ መሆን የለበትም እላለሁ። ማለት በተቻለን ቢደክመንን ፊታችንን መንከባከብ አለብን ከሚሉት ነኝ። እናንተስ እንዴት ናችሁ? ምን ከሚሉት ናችሁ? እስኪ አቋማችሁን comment ላይ አስቀምጡልኝ፣ እንማማርበት። ብስሚላ። ይኸው እዚህ ጋር ከተዘጋጀው ቡናው በነገራችን ላይ ተፈልቶ የቀረው ነው። ወፍራም ነው። በማሽን ስለፈላ በአንድ ድንጋይ ሁለት ወፍ ማለት ነው። ይኸውላችሁ በተለይ ማዳም ቤት አሁን የቱርክ ቡና የምታፈሉ እህቶቼ ከታች የቀረውን አንዴ ሁለቴ ጥርቅምቅም አድርጋችሁት መጠቀም ትችላላችሁ። ብስሚላ፣ ጋዜን አጥፍቼዋለሁ። ምንም አይነት ኬሚካል የለውም። እንደምታዩት ንጹህ ነው። ቡና እንግዲህ እንጠጣዋለን። ሀገራችን ላይ በቀን ሶስቴ ነው የሚጠጣው አይደለ? እንጠጣዋለን። የትም ቦታ ብንሆን ቡና በጣም ነው የምንጠጣው እና ለቆዳችን ደግሞ ያለው ጥቅም አትጠይቁኝ። ብስሚላ። እሺ፣ በመቀጠል እዚህ ጋር ሳሙናውን የቀሲሉን ጥጄዋለሁኝ። ሳሙና ይሄንን ለመጣድ የተጠቀምኩት በዚህ አንድ ከግማሽ የሚጠጣ ንጹህ ውሃ ነው። ለቀስሉ ማለት ነው። በነገራችን ላይ ሳሙና ግዴታ ይሄን color መሆን የለበትም። የፈለጋችሁትን ያላችሁን ሳሙና መጠቀም ትችላላችሁ። ቤት ውስጥ ያለውን ሳሙና መጠቀም ትችላላችሁ። ነጭ ሆነ pink ሆነ ቀይ ሆነ color ኡ ምንም የሚፈጥረው እንትን የለም። ዋናው ነገር ግን ብትችሉ ብትችሉ በጣም ብዙ ኬሚካል የሌላቸው normal ሳሙና ካላችሁ ያንን ብትጠቀሙ መልካም ነው።
ካላገኛችሁ ግን ቤት ውስጥ ያለውን የምታገኙትን ተጠቅማችሁ እንትን ማለት ትችላላችሁ። የምታገኙትን normal ኡን ሳሙና መጠቀም ትችላላችሁ። የምትከቷቸው normal ግብአቶች እንትን ይሉታል። እንግዲህ ለዚህ ሳሙና ያዘጋጀሁት ቀስል 3 ማንኪያ ነው። 3 የሾርባ ማንኪያ ቀሲል አዘጋጅቻለሁ። በተቻለን ቀሲሉ ንጹህ ቢሆን፣ አረብ ቤት ያላችሁ እህቶቼ እንኳን አብዛኛው አረቦቹ ጸጉራቸው በጣም ስለሚቀቡት ቤት ውስጥ አይጠፋም። ሲያመጡ ደግሞ ንጹህ ነው የሚያመጡት ከአጣር። ከአረብ ቤት ውጭ የሆናችሁ እህቶቼ ደግሞ ራሳችሁ አጣር ቤት ሄዳችሁ ንጹህ ምንም ያልተቀላቀለበት ሲድር መጠቀም ትችላላችሁ። ከፈለጋችሁ እንትኑን እዛው ገዝታችሁት እዛው ማስፈጨት ትችላላችሁ። ከፈለጋችሁ ደግሞ ቤት አምጥታችሁ ራሳችሁ መፍጨት ትችላላችሁ። ምንም የሚወስዱ ጊዜ የለም። ደረቅ ነው። ለቀም ለቀም አድርጋችሁ መፍጨት ትችላላችሁ። ሳሙናው አላስቸገረንም። ማሻላ ይህ ሁሉ ያው በደቃቁ በኩል ስለፈገፈኩት ነው። በካሮት መፈግፈጊያው በደቃቁ በኩል ስለፈገፈኩት ነው። በሌላ ጊዜ ደግሞ አለ ቶሎ የሚቀልጥ፣ እንዲሁ ዝም ብለን ውሃ ጥደን ቁጭ አድርገነው የሚቀልጥ ሳሙና አለ፣ ምንም አይነት እንትን የሌለው። በሱ ሰርቼ ሌላ አይነት አሳያችኋለሁ ኢንሻአላህ። ከእናንተ የሚጠበቀው ቻናሉ እንዲያድግ subscribe ማድረግ ማበረታታት ነው። አበረታቱኝ። ሁሉም ከዜሮ ነው የሚጀምረው አይደለ? ዛሬ ትልልቅ የምንላቸው YouTuber ኦች ምንም ከዜሮ የጀመሩ ናቸው እና ኢንሻአላህ እኛ ደግሞ እርስ በራሳችን መደጋገፍ አለብን። አሁን አጥፍቼዋለሁኝ። ሲድሩ ገና አልጨመርኩትም። አሁን ነው የምጨምረው። ለምንድነው እሳት ላይ ያለ ያልጨመርኩት? እንትን ማለት የለበትም። እኔ የፈለግኩት ሳሙናው እንዲቀልጥልኝ ነው እንጂ ይሄ ሲድሩ እንትን እንዲልብኝ አልፈልግም። እሳት እንዲነካው አልፈልግም። እሳት ላይ እሳት ከነካው የምናገኘው የሚሰጠን ዋናው ጥቅም ስለምናጣው ከእሳት ካወረዳችሁት በኋላ ነው መጨመር ያለባችሁ። ብስሚላ ብስሚላ። በደንብ ማዋሃድ አለብን። አንድ ሳልነግራችሁ ማላልፈው ነገር ሳሙናው ወደ እቃ ስትገለብጡት አረፋውን በጣም መጠንቀቅ አለባቸው። ማለት መታ መታ አድርጉት። አንዳንዴ ከገለበጥነው በኋላ ይሸውደናል። አረፋው ብቻ ይሞላና በኋላ ስናወጣው ባዶ ይሆናል። እሺ ውድ ተመልካቾቼ ይሄን ይመስላል ሳሙናችን። በዚህ መልኩ ሲደርቅ በቀላሉ ይገለበጣል። ኢንሻአላህ ደርቆ ደግሞ አሳያችኋለሁ። እንግዲህ ሁላችሁም ቤት ውስጥ እንደዚህ እየሰራችሁ normal طبيعي ምንም አይነት ኬሚካል በሌለው ነገር እንድትጠቀሙ ጋብዛችኋለሁ። ምንም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። Subscribe ማድረጋችሁን እንዳትረሱ፣ እንዲሁም like። ወዳችኋለሁ። ቻው።